ስብሐት ለከ።
ነዋ ወንጌለ መንግሥቱ ለወልደ እግዚአብሔር።
መንግሥቶ ወጽድቆ ዘአወፈይኩከ።
ነሥኡ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት።
ለመንግሥቱ ምስጋና ይግባውና ይህ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 12። ጌታ ኢየሱስም ወደ ደብረ ዘይት ሄደ። በጠዋትም ገስግሶ ዳግመኛ ወደ ምኵራብ ገባ። ሕዝቡም ሁሉ ከእሱ ዘንድ ተሰበሰቡ። እሱም ያስተምራቸው ጀመር። ጻፎችና ፈሪሳውያንም በዝሙት የተገኘች ሴት ወደ እርሱ አመጡ። ወደ ውስጥም አግብተው አቆሟት። እንዲህም አሉት፣ መምህር ሆይ፣ ይህች ሴት በዝሙት ስትበድል አገኘናት። በሕጋችን መሠረት ሙሴ በድንጋይ እንድትደበደብ አዟል። እንግዲህ አንተ ስለ እርሷ ምን ትላለህ? አሉት። በእርሱ ምክንያት ሊያገኙ ሊፈትኑት ይህን አሉ። ጌታ ኢየሱስም ወደ ምድር ተመለከተ፣ በጣቱ እየጻፈ። ብዙ ጊዜ ቆመው መላልሰው በጠየቁት ጊዜም ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት በድንጋይ አስቀድሞ ይውገራት አላቸው። ዳግመኛም ወደ ምድር አዘነበለ፣ በጣቱም ጻፈ። እነሱም ይህን ተግሣጽ በሰሙ ጊዜ ኃጢአታቸውን አስበው ከመጀመሪያው እስከ መጨረሻው ሊቃውንቱ እስኪወጡ ድረስ አንዳንድ እያሉ ይሄዱ ጀመር። ጌታ ኢየሱስም ብቻውን ቀረ። ሴትይቱም ከወለሉ ላይ ቆማ ቀረች። ጌታ ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ? እሷም ጌታዬ ሆይ፣ የማየው ማንም የለም ብላ መለሰችለት። ጌታ ኢየሱስም እኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ እንዳትበድዪ አላት። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ይፈረድበታል። ጌታ ለደቀ መዛሙርቱ።
ቃል ውእቱ ቃል፣ ቃለ እግዚአብሔር ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ